السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ደህና ናችሁ ወይ? አላችሁልኝ ወይ? ሰላም ሰላም ብያለሁ ማለት ነው። ኢንሻአላህ ሰላማችሁ ብዝት ይበልልኝ። እንዲሁም ደግሞ የሀገራችን ሰላም አላህ ሱብሓነሁ ወተዓላ በቅርቡ ሰላሟን ይመልስልን ማለት ነው። እንግዲህ ዛሬ ሩዝ ማነው ስጋ እየሰራው እገኛለሁ። ሩዝ በስጋ ነው የምሰራው ማለት ነው። እና ውድ ቤተሰቦቼ ያው ስጋውን አጥቤዋለሁኝ አሳያችኋለሁ። ያው እዚህ ጋር እናም ውድ ቤተሰቦቼ ያው እዚህ ጋር ማለት ነው ያው ስጋውን እዚህ ጋር አስገብቼዋለሁኝ እየበሰለ ነው። ይሄ ከላይ የምታዩት ቆሻሻ ነው። ስለዚህ እሱን ከላይ አነሳዋለሁ። ይኸውና እንደዚህ እያደረኩኝ ማለት ነው። ከላይ ያለውን ያሰፈፈውን አነሳዋለሁ። እሺ ቤተሰብ አሁን አንስቼ ጨርሻለሁ ማለት ነው። ከዚህ በኋላ ያው ቅመም ነገር ነው የማደርግበት፣ ነጭ ሽንኩርት፣ ቀይ ሽንኩርት እንዲሁም ደግሞ የተለያየ ቅመማ ቅመም እናም ጦማጥም ማለት ነው። Okay ቤተሰቦቼ አሁን ደግሞ ተመልሼ መጥቻለሁ ማለት ነው። ይሄ የምታዩት ያው ከርሽና ከርሽ ይሄ ማለት ነው። ይሄ ከርሽ ነው። ይሄኛው ደግሞ ምንድን ነው ስሙ? በአላህ ስሙ ጠፋኝ። አላሁ አለም። ያው በዚህ መልኩ ማለት ነው አዘጋጅቼዋለሁኝ። እኔ እንጃ ስሙ አላውቀውም። ብቻ ግን ያው ይሄንን ደግሞ አጥቼዋለሁኝ በደንብ በጨውና በሎሚ አጥቤዋለሁ ማለት ነው። ከስጋው ጋር ቀቅለው እኔ ለብቻው ነው የምቀቅለው። ምናልባትም ያኔ ያው ከርሽ ስንት ሽታ ስላለው ከስጋ ጋር መስራትን ያልፈለኩትም ያው እናንተ ማድረግ ትችላላችሁ፣ ግን እኔ ያው ስላልተመቸኝ ለብቻው ነው የምቀቅለው ማለት ነው። ያው እዚህ ጋር wow እየፈላ ነው ማለት ነው። ጨምረዋለሁ። ብስሚላ ያው እዚህ ጋር ካሹን ጨምረዋለሁ። ይሄ ደግሞ ራስ ነው ማለት ነው። ራሱንም ለብቻ ነው እየቀቀልኩት ወይም ደግሞ እያበሰልኩት ያለሁት ማለት ነው። እሺ አሁን ላይ ትንሽ የኩርኩም ሳላበዛ አድርጌበታለሁ ማለት ነው። አሁን ደግሞ ይሄ ነው የማደርገው ማለት ነው። ይሄ ያው ነጭ ሽንኩርት እናም ደግሞ ያው ጦማጣ እዚህ ጋር ደግሞ ሽንኩርት ማለት ነው፣ ቀይ ሽንኩርት በዚህ መልኩ አዘጋጅቼዋለሁኝ። አሁን ላይ ያው ስጋው ላይ አደርገዋለሁ ማለት ነው። ይሄንን ያው አሁን ካላስ ያኔ ገጥመዋለሁ ማለት ነው። ይኸውና ያው እዚህ ጋም ራሱ ጋር መጥቻለሁኝ። እዚህም ነጭ ሽንኩርት፣ ቀይ ሽንኩርት አድርጌበታለሁ ማለት ነው። እዚህም ደግሞ ከርሹ ላይ ቀይ ሽንኩርት፣ ነጭ ሽንኩርት፣ ጦማጦም አድርጌበታለሁ ማለት ነው። አሁን ቀጥታ መብሰል ነው ያለበት። ቅመም ኋላ ላይ ነው የሚጨርሰው። ምንድነው ቅመማ ቅመም አድርገው ኋላ ላይ ነው ማለት ነው። ይሄም ያው እዚህ ጋር እየበሰለ ነው። ይሄም እዚህ ጋር ያው ይሄም እዚህ ጋር ደግሞ ትንሽ ቆይተን እንገናኛለን። ይሄ ደግሞ ያው እዚህ ጋር ቅመማ ቅመሙ ነው ማለት ነው። የተለያየ የቅመማ ቅመሞችን አድርጌበታለሁ ማለት ነው። ስለዚህ ይሄንን ያው ስጋው ፎቁ ስጋ ላይ አደርገዋለሁ ማለት ነው። ስጋ ውስጥ አስገባዋለሁኝ። ያው እስካሁን ድረስ ጦማጥም፣ ነጭ ሽንኩርት እና ቀይ ሽንኩርት ብቻ ነው ያደረኩት። እናም በከፊፉ ምንድን ነው ኩርኩም ብቻ ነው ያደረኩት ማለት ነው። ስለዚህ ይሄ ደግሞ ቅመሙ ነው ማለት ነው። ጨምረዋለሁ ከላይ። ያው እዚህ ጋር ደግሞ ያው ጨው ነው ማለት ነው፣ ምልህ ነው። ያው የሚበቃውን ያህል መጥኛ አድርጋለሁ። ቅመሙንም ደግሞ የሚበቃውን ያህል መጥኛ አድርጋለሁ ማለት ነው። ያው ስጋችን ይሄንን ይመስላል ማለት ነው። አሁን ያው ቅመሙን እጨምረዋለሁ ከላይ እናም ጥሬ ጨውን ማለት ነው። ያው እዚህ ጋር ደግሞ ከርሹ እና ይመስለኛል ቀጭን አንጀት ልበለው ይሄንን እንትን የጎነጎንኩትን ወይም ደግሞ የሰራሁትን ማለት ነው። እሱ ያው እንደዚህ በስሏል። ስለዚህ ውሃውን አልጠቀመውም። ከበሰለ በኋላ ቀጥታ ቅድም ያሳያችሁ ላይ ስጋው ላይ ነው የማደርገው ማለት ነው። ውሃውን አጠነፍፈዋለሁ፣ አልጠቀመውም። ስጋውን ብቻ ነው እዚህ ጋር የምጨምረው፣ ምክንያቱም ጣዕሙ አንድ እንደሆነልኝ።
ሲቀጥልም እዚህ ማለት ነው ይሄ ራሱ ነው። ራሱንም እንደዚሁ ከዚህ ካወጣሁት በኋላ አጸደዋለሁኝ፣ መረቁንም እጥለዋለሁ። ስለዚህ እንደዚህ እንደ ከርሹ ማለት ነው ስጋው ውስጥ ሁሉንም በአንድ አስገባዋለሁ ማለት ነው። ከዛ በደንብ ይበስላል። ቅመሙን ተስተካክሎ ጣዕሙም አንድ ይሆናል። ከዛ በኋላ ቀጥታ ያው ሩዜን እከታለሁ ማለት ነው። ሩዝ በስጋ ነው የምሰራው። ሩዝ ከብሳ ወይም ደግሞ ሩዝ መችቡስ ወይም ሩዝ በ لحم ማለት ነው። የፍየል ስጋ ነው ማለት ነው እንደምታዩት። ለማንኛውም ኢንሻአላህ ቪዲዮ እስከሚያልቅ ድረስ ማለት ነው ተከታተሉኝ አብራችሁ። ቪዲዮውን like፣ share በማድረግ እንዲሁም subscribe በማድረግ እንዲሁም ደግሞ comment ኣችሁን ደግሞ አስተያየታችሁን comment አድርጉልኝ። ለማንኛውም like አድርጉልኝ፣ share አድርጉልኝ፣ subscribe ማድረጋችሁ እንዳትረሱ። ውድ ቤተሰቦቼ፣ ጓደኞቼ ወዳችኋለሁ ማለት ነው። ይኸውና ማለት ነው ራሱን አውጥቼ ውሃውን ደፍቼ እንዲሁም ደግሞ አጥቤ ከእንደገና አምጥቼዋለሁ። ከርሹንም እንደዛው ያው እንደዚህ ያደረኩት ከርሹንና ራሱን ከስጋው ጋር መቀቀል እኔ ስለማይመቸኝ ስለማልወድም ያኔ እንትን አለው፣ በተለይ ከርሹ በጣም ሽታ አለው። ለብቻው መሰራት መቀቀል አለበት እና እንደዛ ስለሆነ አሁን ላይ ደግሞ ቅመም አድርጋችሁበት መረቁን ከደፋችሁት ከእንደገና አጥባችሁ ከስጋው ጋር የምታደርጉ ከሆነ ምንም አይነት ሽታ አይኖረውም ኢንሻአላህ። እና ለማንኛውም አሁን ላይ ቀጥታ ስጋው ጋር ጨምረዋለሁ ማለት ነው። ይሄንን በአንድ ይበስላል። ቅመሙም ጣዕሙ አንድ አይነት ይሆናል። ሁለት አይነት ሶስት አይነት አይሆንም። እና ቤተሰቦች ኢንሻአላህ አሁን ላይ ልጨምረውን ተከታተሉኝ። ይኸው ስጋው እየበሰለ ነው ማለት ነው። ከዚህ ላይ ከላይ ነው የምጨምረው አሁን። ይኸውና ጨምረዋለሁ ማለት ነው። አሁን ቀጥታ ከድኜ መብሰል አለበት ማለት ነው። ከበሰለ በኋላ ያው አውጥቼ ፍርን አስገባዋለሁ ማለት ነው። ደግሞ ድጋሚ
ይሄ ደግሞ ሽንኩርት ነው ማለት ነው። ቀይ ሽንኩርት በዘይት ልጠብሰው ነው። በዚህ መልኩ እንደዚህ አድርጌ ቆራርጬዋለሁኝ። ስለዚህ በዘይት ከጠበስኩ በኋላ ሩዙ እንደዚሁም ስጋ ሁሉ ነገር ጃሃዝ ከሆነ በኋላ ከላይ የማደርገው ነው ማለት ነው ከሩዙ ላይ።
ይኸውና ሽንኩርቱ ማለት ነው እንደዚህ አድርጌ ጠብሰዋለሁ። ኋላ ላይ ጃህዝ ከሆነ ሳህን ላይ ምናምን ካደረኩት በኋላ ከላይ አደርገዋለሁ ማለት ነው። አሪፍ ነው።
እሺ ቤተሰቦቼ፣ ያው እዚህ ጋር ስጋው በስሎ አውጥቼዋለሁ ማለት ነው። አሁን ቀጥታ ሩዙን ልከተው ነው ማለት ነው። ይሄውና ሩዙ። ስለዚህ አሁን ወስጄ እጨምረዋለሁ ማለት ነው ኢንሻአላህ።
ይሄው ጨምረዋለሁ አሁን ላይ። አሁን ቀጥታ ከድነዋለሁ። ያው እዚህ ጋርም ሽንኩርቴ ይበስሏል። አሁን ላወጣው ነው።
እሺ ሽንኩርታችን በዚህ መልኩ አብስዬ ጨርሻለሁ ማለት ነው። ይሄን ይመስላል። ድርቅ ብሎ አሪፍ color ይዞ ወጥቷል። አሁን ደግሞ ያው እዚህ ጋር ማለት ነው ስጋውን አውጥቼ ስንያ ላይ አድርገዋለሁ። ያው ፍርን ውስጥ ላስገባው ነው ማለት ነው። ምክንያቱም ይሄንን ከላይ ቀብቼ ማለት ነው ስጋውን ነው የምቀባው። ይሄ ደግሞ ዘይት እና ውሃ፣ ትንሽ ውሃ እና ቀይ color ማለት ነው። ስለዚህ አሁን ቀጥታ እንደዚህ እያደረኩኝ እቀባዋለሁ ማለት ነው። ያው ኋላ ላይ እሳቱ ሲመታው ፍርኑ ውስጥ ገብቶ ሲወጣ ማሻአላህ ቀይ color አሪፍ color ይዞ ነው የሚወጣው። ቆንጆ color ይሆናል። خلاص በዚህ መልኩ ማለት ነው ቀብቼ ጨርሰዋለሁኝ። አሁን ቀጥታ ፍርን ውስጥ ጨምረዋለሁ ማለት ነው። ከፍርኑ ሲወጣ ደግሞ እንዴት እንደበሰለ ያው አብረን እናየዋለን ማለት ነው።
ይኸውና ጨምሬዋለሁ ማለት ነው። አሁን ቀጥታ ይበስላል። ኢንሻአላህ ደግሞ ከበሰለ በኋላ እንገናኝ።
እዚህ ጋር ደግሞ ሰላጣዬን ያው በዚህ መልኩ አጣጥቤ ያለው አሁን ቀጥታ መክተፍ ነው ያለብኝ ማለት ነው። እናም ይሄን ይመስላል አጥቤዋለሁኝ። እናም በቃ ልከትፍ ነው ማለት ነው ኢንሻአላህ።
ስለዚህ እዚህ ጋር ኪያር አለን። ይሄ ነው ማለት ነው። ይሄ ሽንኩርት፣ እዚህ ጋር ቶማቶ። ሰላጣዬን አሁን ቆራርጬ ጨርሻለሁ ማለት ነው። ስለዚህ አሁን እንትን ላደርግበት ነው ቅመም ማለት ነው። ምንድን ነው የሰላጣ ላይ የሚደረግ። እሺ አሁን ሲስመ ይሄንን ስሙን አላውቀውም፣ ባላ ጠፋኝ። ይሄንና ፍልፍል አስወጥ እናደርጋለን። እዚህ ጨው አድርጌያለሁ ምልህ ማለት ነው። እሺ ያው እዚህ ጋር ጨምሬያለሁ ማለት ነው። እናም ዘይት ዘይቱን ጨምሬያለሁ ማለት ነው። ስለዚህ አሁን ከላይ ስለዚህ አሁን ደግሞ ሎሚ ጨምቅበታለሁ ማለት ነው። ይኸውና ግማሹን ሎሚ ጨምቄዋለሁ፣ ግማሹን ሎሚ ደግሞ በዚህ መልኩ እንደዚህ አድርጌዋለሁ ማለት ነው። ኋላ ሩዝ ላይ የማደርገው ማለት ነው። ወይም ፎቅ ሰላጣ ወይም ፎቅ ሩዝ ላይ ማለት ነው። ሩዛችን ደግሞ በስሏል ማለት ነው። በዚህ መልኩ አሁን ይበቃዋል፣ አጥፍቼዋለሁ። አሁን ቀጥታ ስንያ ላይ ነው ያውና ማለት ነው። ስጋው በዚህ መልኩ በስሏል። ያው እዚህ ጋር ሩዙ፣ ያው እዚህ ጋር ሩዙ ያውና። እሺ ውድ ቤተሰቦቼ ያው እዚህ ጋር ስጋዬ እንደዚህ ሆኗል። ሩዙንም እንደዚህ አድርጌዋለሁ ማለት ነው። ስለዚህ አሁን ይሄንን ልወስደው ነው ማለት ነው።